ዘንድ ያስቀመጥነው አቅጣጫ ነው። አምሃራ የተባለውን ብሔር የሚወክለው ፓርቲ ከገዢው ፓርቲ ውስጥ አንዱ ሆኖ የሚገኝ ነው። ፓርቲውም ሆነ ባለስልጣናቱ ስልጣን አልባና ተወጋጅ ከመሆናቸው በፊት የራሳቸውን ሕዝብ አሳልፈው መስጠት ስላለባቸው ነው። በአሁኑ ሰዓት የአምሃራ ብሔርን ወክሎ የስልጣን ተጋሪ ሆኖ ለይስሙላ የተቀመጠው የአምሃራ ፓርቲ የእነዚያኞቹን የበላይነት ለማስቀረትና ለማፍረስ የሚደረገውን ጉዞ የሚያግዝና የለውጥ አጋዥ ሆኖ ጥቅም የሚሰጥ ስለሆነ ባለበት ማስቀጠል አስፈላጊ ነው። የለውጡ አካል ሆኖም አብሮ የሚጓዝ ነው። ለጊዜውም ቢሆን ገዢው ፓርቲ ገዢ ፓርቲ እንደሆነ እንዲቀጥል ማድረግና ለውጡንም ከመሃል ማስጀመር ያስፈለገበት ዋናውና አንዱ ምክንያት ይህ ነው። አምሃራን የሚወክለው ፓርቲና አባላቱ ወደፊት በስልጣን ላይ ያለው ፓርቲ አንድ አካል ሆነው ስለሚቀጥሉ አምሃራን ለማንኮታኮት የሚደረገውን ትግል ደግፈው ይሳተፋሉ። በዚህ መሰረት አራተኛው ህዝብ የጋራ ጠላቱን መለየት እስኪሳነው ድረስ በኩሽቲክም በሴሜቲክም እየተደቆሰ ከጨዋታው ውጭ ይሆናል። የራሳቸው ወኪል ፓርቲዎችም ከሰሜን ያሉት ህዝቦችም ስልጣኑን የሚይዙትም ሌሎችም የጋራ ጠላት ብለው ይነሱባቸዋል። ሁሉም እንዲነሱባቸው ማድረግ ያሻል። አምሃራንና ትግራይን እንዲሁም ሃይማኖቱን ከጥቅም ውጪ ለማድረግ የሚደረገውን ትግል በጋራ አከናውነው የሚፈለገው የመንኮታኮት ደረጃ ላይ ካደረሱ በኋላ እነዚያም ዘንድ የሃይማኖቱ መሰረት ስላለ እነርሱንም እነዚህኞቹ ማለትም የኛዎቹ በማፊያ ደንብ መሰረት ከድል በኋላ ከጥቅም ውጭ አድርገው የሙሉ አገሪቱ ባለስልጣን ይሆናሉ። ይህ ከሆነ በኋላ ያ ነጻ ህዝብ የበታች ባሪያ መሆንና ለኛ ስርዓትና ፍላጎት ታዛዥ ከመሆን ውጪ ሌላ ምርጫ የሌለው አሽከር ህዝብ ይሆንልናል። በኢኮኖሚያዊ፣ በፖለቲካዊ፣ በማህበራዊና በሌሎች ዘርፎች ንቁ ተሳታፊ እንዳይሆን ይደረጋል። በታሪክ፣ በሃይማኖትና በማንነት መኩራት ይቀራል። በአገሪቱ ላይ ምንም አይነት ሚና የሌለው ተራ ህዝብ እንዲሆን ይሰራበታል። የባህል፣ የፊደል፣ የቋንቋ፣ የግዛት ወረራ ይከናወንበታል። ያኔ ሃይማኖቱ ከምንም እንደማያድነው በተግባር ይረጋገጥለታል። የታጠቀው ኋላ ቀር መሳሪያ ካለም በራሱ ወኪል ፓርቲ አማካኝነት ማለትም በብአዴን አዴፓ መሆኑ ነው፣ በዘዴ እየተነጠቀ ለአዲስ ጌቶቹ እንዲያስረክብ ይደረጋል። ይህ ሲሆን ሃይማኖቱንና የሃይማኖቱን ተቋማት እንዲሁም ማንነቴ የሚለውን ወግ፣ ባህል፣ ልማድ ሊጠብቅና ሊከላከል ቀርቶ ራሱን እንኳ የሚጠብቅበት እድል ያጣል። አንዳንድ ማንነት የሚጎትታቸው ባለስልጣናት ከታዩም በዶላር ረብጣ ማንነታቸውን እንዲክዱ ይደረጋል።